ከ400 በላይ የሚሆኑ የኢትዮጵያ የሙዚቃ ባለሙያዎች በትናንትናው ዕለት በያሬድ የሙዚቃ ትምህርት ቤት ተሰብስበው የፈጠራ ባለቤትነት መብታቸው እንዲከበር የሚሰራ ቡድን አቋቁመዋል። ይህንን በተመለከተም ዘገባ አለን።
እየሰራን ብር የለም። እየሰራን በቃ ሙዚቃው ህዝብ ይሰማዋል፣ ይደሰትበታል። እኛ ጋር ግን የሚደርስ ነገር የለም።
ሁሉንም ከዝግጅታችን ታገኛላችሁ። ጋቢና ቪኦኤ የአዲሱ ትውልድ ድምፅ፣ አብራችሁን ከአድማስ ተሻገሩ።
ጋቢና ቪኦኤ፣ let's cross boundaries together።
ሙዚቀኞቹ ማህበር አቋቁመው ባለሙያዎች ከስራቸው የሚያገኙትን ጥቅም ለማስከበር እንዲሁም የባለቤትነት ማረጋገጫ እንዲኖራቸው የሚችሉበትን መንገድ እያፈላለጉ ነው። በተለይ አስቀድሞ ወጥቶ የነበረው የቅጂ መብት አዋጅን በማስፈጸም ረገድ ያሉ ክፍተቶችን እንዲሁም በአዳዲስ ቴክኖሎጂ የሚገኙ ጥቅሞችን በሕግ እስከ ማሻሻል የሚደርስ ስራ ለመስራት አስበዋል። ወንድሜነህ አሰፋ የሙዚቃ አቀናባሪ ነው። የሙዚቃ ባለሙያዎቹ የስራ አስፈጻሚ አባል ነው። ሱራፌል ሽፈራው ቤቲ ጂንና ሀይሌ ሩትስን ጨምሮ አነጋግሯቸዋል። ጉዳያቸውን ዛሬ በጋቢና ተሳፍረው ያስረዳሉ።
ምንድን ነው የተሰበሰብንበት ዓላማ? ኢትዮጵያ እንግዲህ በጣም ቆንጆ የሆነ የቅጂና ተዛማጅ መብት ይሄ copyright and neighboring rights አላት።
አሃ
400 አዋጅ 410 ይባላል። በ1996 ነው የታወጀው።
እሺ።
ከዚያ በ2007 ደግሞ የማሻሻያ አዋጅ ተብሎ ያልተሟሉ የእደ ጥበብ ዘርፍ ነበረ። እሱ ተከቶበት የማህበር አደረጃጀት ይሄ የ copyright society እንዴት መመስረት አለበት የሚለው አንድ ላይ ተጠቃሎ ወጥቷል።
አሃ
ስታየው አዋጁ ታውጆ 12 ዓመት almost 12 ዓመት ከምናምን ሆኖታል።
አሃ
በዚህ ውስጥ ምንም እየተደረገ ነገር አልነበረም። ስለዚህ አሁን ምንድነው ዛሬ የተፈጠረው ነገር? የተወሰን የኢትዮጵያ ሙዚቀኞች ማህበር አባል የሆንን ሰዎች አዋጁን በደንብ አይተነው በደንብ አጥንተነው እንዴት ማድረግ አለብን፣ እንዴት ነው የራሳችን የ copyright society የኢትዮጵያ የሙዚቃ copyright society የሚለውን ነገር በስነ ስርዓት በዝግጅት አድርገን ከቀረው የሙዚቀኛ ማህበረሰብ ጋር discussion ለማድረግ እና የሚያስፈልጉ ሌሎች ማህበሮችን ለመመስረት like ይሄ የአመንጪዎች ማህበር፣ አቀናባሪዎች፣ ዜማ ደራሲ፣ ግጥም ደራሲ ማህበር የላቸው።
አሃ።
እነሱን ማህበሮች መስርተን የድምጽ recording producer ማህበር መስርተን የኢትዮጵያ ሙዚቀኞች ማህበር አለ፣ የድምፃውያን ማህበር አለ። እነሱን አንድ ላይ ይዘን ኢትዮጵያ የራሷ የሆነ የሙዚቃ copyright የጋራ አስተዳደር ማህበር ይኑራት፣ ህጉ ይከበር የሚለውን ነገር ነው የተወያየነው። ተወያይተን በጣም አሪፍ ውጤት ነው ያገኘነው። ምክንያቱም ስናቀርብ ለቀረው ሙዚቀኛ ይሄን ነገር ላላወቁት ሙዚቀኞች ስናሳውቃቸው በጣም ነው የተደሰቱት።
እኔ የምልህ
ጠብቀው
ከዚህ በፊት የኢትዮጵያ የ copyright ማህበር ነበረ፣ እነ ዳዊት ይፍሩ እንደውም የሚመሩት።
እሱ ማህበር በተመሰረተ በሁለተኛ ዓመቱ ነው የፈረሰው። ይሄንም በቅርብ ጊዜ ነው የሰማነው። ሌላ ግን የጋራ አስተዳደር ማህበር በአእምሮ ጥበቃ ጽሕፈት ቤት ስር ሊቋቋም በእንቅስቃሴ ላይ ነበሩ።
አሃ
አንድም ያነቃቃን ነገር እሱ ነው። ምንድነው የተደረገው? ሁሉንም የሙያ ማህበር የ audio visual አሳታሚዎች ማህበር፣ የነጋዴዎች ማህበርንም ጨምሮ አንድ ላይ merge ተደርጎ ሊመሰረት ነው የነበረው። ይሄ ደግሞ መሆን የሌለበት ነገር ነው። Even እናንተ ያላችሁበት የአሜሪካን experience ንም ብታይ በጣም ትልቁ የ music copyright society ው ነው።
እሺ።
ከዛ የፊልም copyright society ለብቻው አለ። ሁሉም ለምን አንድ ላይ ይሆናል?
አሃ።
አሰራሩም አይፈቅድም። አዋጁ ደግሞ ለባለመብቶች ለፈጠራ ባለመብቶች ይፈቅዳል በሚል የተንቀሳቀስ ነው። እንደገና ደግሞ ኢትዮጵያ የራሷ የሆነ የሙዚቃ copyright society ኖሯት አያውቅም።
ከነጭራሹ።
ከነጭራሹ ኖሯት አያውቅም። አዋጁ ነበረ፣ ግን የሚያስፈጽም አካል ይሄ የ copyright society የሚባለው royalty የሚሰበስብ ከ radio station፣ ከ DJ፣ ከሬስቶራንት፣ በብዙ መልክ ኦንላይን ካሉ streaming ኦች እነሱ monitor የሚያደርግ ምንም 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 ነገር አልነበረም። አሁን ግን ሁሉ ነገር monitor መደረግ ስላለበት በጣም በዛ ጥቃቱ ገብቷል። አሁን የሙዚቃ ቢዝነስ እየሞተ እየሞተ ወደቀ ማለት ነው። በቃ እየሰራን ብር የለም፣ እየሰራን በቃ ሙዚቃው ህዝብ ይሰማዋል፣ ይደሰትበታል። እኛ ጋር ግን የሚደርስ ነገር የለም። ስለዚህ ይሄ ነገር ገብቷል። እየተጋጋለ ሲመጣ እዚህ ደረጃ ደረሰ ማለት ነው። ዛሬ ማህበሩን እንደምንመሰረት ተስማምተን ወጣን። ማህበር ለመመስረት ከማህበራት ማደራጃ ጋር ተነጋግረህ process ኡን ሂደቱን ጠብቀህ ህጋዊ መንገዱን ጠብቀህ ስለሆነ የምታደርገው አባላት ስለሚያስፈልጉ ዛሬ አባላት አገኘን ማለት ነው።
አሃ። ገባኝ ገባኝ። ምን ያህል ሙዚቀኞች ተገኙ ዛሬ? የት ነበር? እስቲ ንገረኝ ስለነበረው ሁኔታ።
እንትን ነው በአዲስ አበባ ዩኒቨርሲቲ ያሬድ ሙዚቃ ትምህርት ቤት concert hall ነው የነበረው።
እሺ።
400 አካባቢ ከ400 በላይ ሙዚቀኛ ተገኝቷል። ይህን የሚያስተባብር ኮሚቴ ደግሞ ተዋቅሯል።
አዎ።
ከ30 በላይ ሰዎች ያሉበት ማለት ነው።
እንዴት ለመስራት ነው ያሰባችሁት? ቀላል ስራ አይመስልም ሲያዩት ወደፊት።
በጣም ከባድ ነው። ምንድነው ከስር ከስር የሰራነው ስራ ሌሎች ሀገሮች ላይ እነዚህ ነገሮች እንዴት ነው የሚሰሩት? አሁን እኛ አዲስ invent የምናደርገው ነገር ወይ የምንፈጥረው ነገር አይኖርም።
እሺ።
የሌሎች ሀገሮች system ን በጣም ተጠቃሚ የሆኑት ለምሳሌ ከአፍሪካ የናይጄሪያ፣ የጋና፣ የደቡብ አፍሪካ ተጠቃሚ የሆኑ በሙዚቃ dominate ያደረጉና ገንዘብ make ያደረጉ ጠንካራ የ copyright society ያላቸው ሀገሮችን ልምድ ነው እየወሰድን ያለ ነው። እንዳውም ከእነሱ ሰዎች ሁላ እንደሚመጡልንና ልምዳቸውን እንደሚያካፍሉን ነው። እንደገና መገኘት ያለባቸውን ቴክኖሎጂዎች ማግኘት እንደምንችል ነው የተረዳ ነው። በኋላ ላይ የሚሆነው ነገር ማህበሩ ይመሰረታል። በቦርድ የሚመራ ነው የሚሆነው። ጠቅላላ ጉባኤ ይኖራል። ውሳኔዎች የሚወሰኑት በጠቅላላ ጉባኤ ነው። Royalty payment ኡ ከምንም አይነት ነገር royalty payment ሲገኝ paperized ነው፣ tax ይከፈልበታል። ይሄ የ copyright society ስራ ላስፈጸመበት maximum እስከ 30% ሊወስድ ይችላል። እንደየሀገሩ ሁኔታ እንደ ገቢው መጠን ይወሰናል ይላል። ስለዚህ በዚህ system ነው የሚሄደው። አንዴ system ኡ ከተዘረጋ ማንም ይሁን ቦርድ ውስጥ የሚገባው ማይገባው matter አያደርግም። እንደ ባንክ ማለት ነው።
ገባኝ።
እጅግ በጣም ሰፊ ስራ ይጠይቃል። እውነት ነው። ግን ባለሙያዎች በየ field ኡ ባለሙያዎች እናካትታለን። ይሄንን ራሳችን የምንሰራው ነገር አይደለም።
ገባኝ። በጣም ጥሩ። እሺ፣ አሁን ይሄ ለወደፊት ነው። ከኋላ አሁን ወደ ኋላ ሄደን አሁን ለምሳሌ ይህን አርቲስት ጥላሁን ገሰሰ ሙዚቃ አለ። እንደነዚህ አይነት ሙዚቃዎች like ብዙም እንትን የሌላቸው አልፈዋል። Already ሙዚቀኞቹም አልፈዋል እና ብዙዎች በእነዚህ ሙዚቃዎች iTunes ላይ ራሱ አውጥተው ሲሸጡ እያየሁኝ ነው። እና እነዚህ ያለፉት ሙዚቃዎች ካለፉ የተሰሩትስ already like አሁን እንደዚህ የሆኑትስ ሙዚቃዎች
በጣም ነው የሚያሳዝነው። እንዴት ነው የሚለው መሰለ፣ አዋጁ ላይ ምን ይላል መሰለ? አንድ የስራ ባለቤት፣ የፈጠራ ስራ ባለቤት ከሞተ ቀን ጀምሮ፣ ከሞተ ጀምሮ እስከ 50 ዓመት ድረስ ወራሾች ተጠቃሚ ይሆናሉ ነው የሚለው። ባለመብቶች ናቸው ነው የሚለው ከሞተ እስከ 50 ዓመት ድረስ። ስለዚህ ወደኋላ ሄደህ 50 ዓመት መቁጠር ነው። ከ50 ዓመት በፊት ያሉትን አይመለከትም ማለት ነው።
የህዝብ ይሆናል ከዛ በኋላ።
ከዛ በኋላ የህዝብ ይሆናል። ስለዚህ ወደኋላ trace back የሚያደርገው 50 years ነው ማለት ነው።
ስለዚህ እሱንም claim ታደርጋላችሁ ማለት ነው።
ስለዚህ እነሱ ሁላ ጥበቃ ያገኛሉ፣ royalty ይከፈልባቸዋል ማለት ነው።
ይከለክላል ይከለክላል ለካ ይከለክላል።
ቤቲ ጂ ነኝ። የኢትዮጵያ ሙዚቀኛ ነኝ። በጣም ብሩህ ተስፋ ነው የሚታየኝ። ይሄ ማህበር ተመሰረተ ማለት በቃ የሙዚቀኛ ህይወት እስከ ወዲያኛው ተቀየረ ማለት ነው። ሙዚቀኛ ለገንዘብ ብሎ መስራት ትቶ ግን ለሙዚቃው ለጥበቡ ብሎ መስራት ይጀምራል ማለት ነው።
ይድልኝ ሐዘን ጭንቀቴ ደስታዬ ነው ለኔ፣ ይድልኝ ሐዘን ህመሜ ደስታዬ ነው ለኔ፣ ይድልኝ ሐዘን ጭንቀቴ።
ኃይለ ሕይወት ነኝ። ጤና ይስጥልኝ። ከአዲስ አበባ። አርቲስቱ ሲቸገር ኖሯል ማለት አንድ ጊዜ ይከፈለዋል። ከዛ በኋላ ያ ስራ ለብዙ አመት በነጋዴዎቹ እጅ ነው የነበረው። ውሉም አልቆ ውሉን አይመልሱም። ሙዚቃ የምታወጣው በእነሱ መንገድ ስለሆነ ሌላ መንገድ የለህም። ስለዚህ እነሱን ፈርተህ ነው የምትኖረው። Royalty ውም አልተከበረም። ህግ ግን ነበረን። በጣም ጥሩ አዋጅ አለን አሁን የቅጅና ተዛማጅ መብቶች አዋጅ እና በህጉ መሰረት ህጉ እንዲፈጸም፣ አዋጁ እንዲፈጸምና ይህ አዋጁን አስመስለው እያደረጉ ያሉትን ነገር ሙዚቀኛውና ባለድርሻው አካላት መንግስትም እንዲያውቀው ነው ይሄን ያደረግነው ዛሬ።
በጣም
ሁሉም ባለድርሻ አካላት ህዝብም፣ ህብረተሰቡም እንዲሁም ባለሙያው ሁሉም ለዚህ ነገር እንዲተባበረንና ጆሮውን እንዲሰጠን ነው እንግዲህ የምንጠይቀው።
In the house, hey Marvin, in the house. Here we go, here we go, here we go again. I'm back, I'm back to the game, to the rap, to the shit.
ማሩ የታወቅ ሙዚቃ አቀናባሪ ነው። እንግዲህ ኢትዮጵያ ውስጥ ብዙ ሙዚቃዎችን ታቀናብራለህ። ብዙ የታወቁ ሙዚቃዎችም አሉ። ለአቀናባሪስ ምን ይፈጥራል ትላለህ?
አሁን ይህን ነገር ስታየው በቃ ብዙ ነገር በቃ ማምረት ትጀምራለህ። ያው ብዙ ነገር ትፈጥራለህ እና ያነሳሳልም ደስ ይላል። መጨረሻ ላይ እንኳን ደስ ያላችሁ ነው የምለው መላው የሙዚቃ ቤተሰቦች እና በጣም አመሰግናለሁ እናንተም ጆሮ ስለሰጣችሁ።
በጣም እናመሰግናለን።
መኑ ከመ ሔዋን፣ መኑ ከመ ሔዋን፣ መኑ ከመ ሔዋን፣ መኑ ከመ ሔዋን። አንቺ ወዲያ ሆንሽ ቀልቤን ሰራቂ፣ እኔ ጉጉ ሆኜ አንቺን ጠባቂ። አንቺ ወዲያ ሆንሽ ቀልቤን ሰራቂ፣ እኔ ጉጉ ሆኜ አንቺን ጠባቂ። ማነው እንደ ፍቅር ያንጀት የሚያደርሰው? ከቻረገሽ ድንገት የምወድሽን ሰው ቅር ያለው ልቤን ስትሄጅ እንዳልከፋኝ ሳገኝሽ በደስታ የማረገው ጠፋኝ። አገኘሁ አገኘኋት እንደተመኘኋት፣ አገኘሁ አገኘችኝ እንደናፈቀችኝ፣ አገኘሁ አገኘኋት እንደተመኘኋት፣ አገኘሁ አገኘችኝ እንደናፈቀችኝ።
ሆኗል ፍቅሬ። ማማሬ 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 ባንቺ ሆኗል ፍቅሬ። አገኘሁ አገኘኋት እንደተመኘኋት፣ አገኘሁ አገኘችኝ እንደናፈቀችኝ፣ አገኘሁ አገኘኋት እንደተመኘኋት፣ አገኘሁ አገኘችኝ እንደናፈቀችኝ። መኑ ከመ ሔዋን፣ መኑ ከመ ሔዋን፣ መኑ ከመ ሔዋን፣ መኑ ከመ ሔዋን። አንቺ ወዲያ ሆንሽ ቀልቤን ሰራቂ፣ እኔ ጉጉ ሆኜ አንቺን ጠባቂ። አንቺ ወዲያ ሆንሽ ቀልቤን ሰራቂ፣ እኔ ጉጉ ሆኜ አንቺን ጠባቂ። አይሰስ ለራሱ ምኞቴ ደጉ፣ ተመኘሽ ለሹመት ልቤ እንደማረጉ። አንቺ ልብ አዋቂ መቼም ድንቅ አያጣሽ፣ እድሜሽ ረጅም ነው ስናፍቅሽ መጣሽ። አገኘሁ አገኘኋት እንደተመኘኋት፣ አገኘሁ አገኘችኝ እንደናፈቀችኝ፣ አገኘሁ አገኘኋት እንደተመኘኋት፣ አገኘሁ አገኘችኝ እንደናፈቀችኝ። ማማሬ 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 ባንቺ ሆኗል ፍቅሬ። ማማሬ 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 ባንቺ ሆኗል ፍቅሬ። አገኘሁ አገኘኋት እንደተመኘኋት፣ አገኘሁ አገኘችኝ እንደናፈቀችኝ፣ አገኘሁ አገኘኋት እንደተመኘኋት፣ አገኘሁ አገኘችኝ እንደናፈቀችኝ።